الصلاة والسلام على نبينا محمد وعلى آله وصحبه وسلم، أما بعد። እና ከአማኞች ጋሻ ባለፈው ትልቅ ቁም ነገር ላስታውሳችሁ ብሎ ሙአሊፉ ማለት ነው። በተለይም በሸሪዓዊ ጉዳዮች ላይ ስለሚነሱ ውዝግቦች ሊኖረን የሚገባው አቋም በሁለት ተከፍሎ መታየት እንዳለበትና የመጀመሪያው ክፍል በጉዳዩ ላይ ግልጽ ቁርአናዊ የሚሆን ነቢያዊ ሰለላሁ ዐለይሂ ወሰለም አስተምሮቶች ባሉበት ጉዳይ ኺላፍ እንደማይስተናገድ ባጭሩ። እና ምናልባት ግን አንዳንድ ዓሊሞች ከቀደምቶች እንኳን ቢሆን ይህንን በጥቅሉ ዑለማዎች የተስማሙበት፣ ሰለፎች ሰሃቦች የተስማሙበትን ጉዳይ ካልፎ ቢገኙ ለነሱ የሚሰጠው ብይን ለሌሎች የቢድዓ ሰዎች እንደሚሰጠው ብይን እንዳልሆነ እና የነሱ ግን ነገሩ ላይ ኺላፍ ማምጣታቸው ወይ ደግሞ በዚህ ጉዳይ ካለው እውነታ ጋር አለመግጠማቸው የኺላፍ ጉዳይ ተብሎ የኺላፍ መስአላ ተብሎ ኺላፍ ሚዛን ላይ አይንጠለጠልም ብለናል አይደል? እሱን አሳልፈን ነበር። የመጀመሪያው አይነት ይሄ ነው ይመስለኛል። ሁለተኛው አይነት ነው ያለንበት አይደል? ሁለተኛው በኺላፍ ጉዳይ ሊኖረን የሚገባው አቋም ሁለተኛው፣ አንደኛው ገብቷችኋል ብለን እናስብ። ካልገባችሁ ጠይቁ። አንደኛው ጉዳይ በጣም አሳሳቢ ጉዳይ ነው። ልብ በሉ። ሰዎች ዛሬ የአንድ ሰው የአንድ አሊም ንግግር መዘዝ አድርገው ነው ሰዎችን አሁን እየተፈታተኑ ያሉት፣ ርዕሱ ኢጅማዕ ያለበት ሆኖ እያለ ማለት ነው። ሁለተኛው በርዕሶቹ ላይ የሚጠቀሱት ማስረጃዎች በዚህ ርዕስ ኺላፍ ባለባቸው ርዕሶች ላይ የሚጠቀሱት ማስረጃዎች የሚጠቀሙትን መልእክት በተመለከተ የሚጠቁሙትን መልእክት በተመለከተ ማስረጃዎቹ ማስተላለፍ የሚፈልጉትን መልእክት በተመለከተ ቀደምት የኢስላም ሊቃውንት ዑለማዎች በግንዛቤ ልዩነት የተለያየ አቋም ያንጸባረቁ ከሆነና ዑለማዎቹ ቀደምቶቹ ራሱ በዚህ ጉዳይ ላይ የተለያየ አቋም ካንጸባረቁና ልብ በሉ መረጃዎቹ የሚጠቁሙበት አተያይ የተለያየ ሊሆን ይችላል። መረጃዎቹ እዚህ አሻሚ የሆኑ ናቸው። አንድ ሁለተኛ በዚህ ርዕስ ላይ ቀደምት ዑለማዎችም እንደዚሁ ተለያይተዋል ከመረጃዎቹ አሻሚነት አንፃር ከሆነና የተለያየ አቋም ያንጸባረቁ ከሆነና ጉዳዮቹ በዑለማዎች ዘንድ ሸሪዓዊ ምልከታን ወይም ኢጅቲሃድ የሚያስተናግዱ መሆናቸው ከታወቀ ኢጅቲሃድን ማለት የኢጅቲሃድ ነገር ነው ያየነው። አንድም መረጃዎቹ ለዚህ ጉዳይ የሚጠቀሱት መረጃዎች የተለያየ መልእክት የሚያስተላልፉ ከሆነ አይደል? ሁለተኛ በዚህ ርዕስ እንደተባለውም ዑለማዎች የተለያየ አቋም ከያዙ፣ ምክንያቱም መልእክቱ የተለያየ ከመሆኑ አንፃር የተለያየ አቋም ይዘዋል። ከዛም አልፎ ርዕሱ ራሱ ርዕሱ የኢጅቲሃድ ርዕስ ከሆነ ማለት ነገሮች በቀጥታ ያልተገለጹበትና ሰውየው እውነታን ለማግኘት ትግል አድርጎ ሊያገኘው የሚገባው ርዕስ የኢጅቲሃድ ርዕስ ይባላል። ነገሮቹ በግልጽ ያልተጠቀሱበት፣ ጉዳዩ በግልጽ ያልተበየነበት በሸሪዓ ነገር ግን ያንን እውነት ለማግኘት ትግል የሚያስፈልገው ከሆነ ጉዳዩ የኢጅቲሃድ ርዕስ ይባላል። የሚያስተናግዱ መሆናቸው የታወቀ እንደሆነ በዚህ ላይ የታወቁ ከሆኑ መረጃ እንዲህ አይነት የሚያስተናግድ ርዕስ መሆኑ ከታወቀ አንድ አሊም ከዚህ በፊት ከነበሩት የዑለማዎች አቋም አንዱን ቢመርጥ፣ ከዚህ በፊት ከነበሩት ልብ በሉ የራሱ አቋም አይደለም፣ ከዚህ በፊት ከነበሩት የዑለማዎች አቋም አንዱን ቢመርጥ ብሎም ቢሳሳት መረጠ፣ ከመምረጥም አልፎ መረጃን ካለፈ እሱ የመረጠው አቋም ትክክል አይደለም፣ ኺላፍ አለበት ግን ተሳሳተ ብሎም ቢሳሳት አሉ ፍርዱ እንደ ሙሉ ጥፋት ተወስዶ አይኮንንም። እንደ ሙሉ ጥፋት ተወስዶ አይኮንንም። መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን አስመልክተው እንዲህ ስላሉ ለምንድን ነው ጥፋተኛ ሆኖ የለው? ልብ በሉ ርዕሱ የኢጅቲሃድ ርዕስ ነው። አንድ ለዚህ ጉዳይ የሚጠቀሱት መረጃዎች አሻሚ ናቸው፣ የተለያየ መልእክት ሊያስተላልፉ ይችላሉ። ሁለት ከዚህ የተለያየ አቋም እንዳላቸው ታውቋል። ሶስት በዚህ ጉዳይ አንድ ሰው አንደኛውን አቋም ያዘ፣ ከቀደምቶቹ አቋሞች አንዱን አቋም ያዘና እንደውም ተሳሳተ እንበል፣ መረጃው ከሚደግፈው አንፃር የተሳሳተውን መረጃ ያዘ። ግን በጣም ብዙ ርዕሶችን ነው የሚያካትተው ጉዳዩ። አሁን የምናነሳው መሰረታዊ መርሆ ነው። ከተሳሳተ ለዚህ ሰው ላይሆን ይችላል፣ በል አጅር ሊያገኝ ይችላል ይሄ ሰው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ኢዛ ሐከመ አልሐኪሙ ፈለሁ አጅር ኢዛ አኽጣ ፈለሁ አጅሩን አይ አጅሩ ዋሂድ ማለት ነው። አንድ ፈራጅ ወይም አንድ ፈራጅ አንድ ዳኛ ሲፈርድ እውነትን ለመረዳት በሚያደርገው ጥረት እውነትን ለመረዳት ተጣጥሮ ትክክል ከሆነ ሁለት ምንዳ ወይም አጅር አለው። ሲፈርድና ብይን ሲያስቀምጥ ይሄ ጉዳይ ይሄ ነው ብሎ ሁክሙን ሲያስቀምጥ እውነትን ለመረዳት በሚያደርገው ጥረት ተጣጥሮ ከተሳሳተ ደግሞ አንድ አጅር አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መጀመሪያ ርዕሱ የኢጅቲሃድ ርዕስ ከሆነ እንጂ ዛሬ ይህንን በር ክፍት አድርገው ለየትኛውም ጉዳይ የኢጅቲሃድ ርዕስ አድርገውት ሸሪዓችን ላይ እከሌም በኢጅቲሃዱ ነው ተው፣ እከሌም በኢጅቲሃዱ ነው ሲልህ በመጀመሪያ ይሄ ርዕስ የኺላፍ ርዕስ ሆኖ ያውቃል ከዚህ በፊት? እሺ፣ ለዚህ ጉዳይ የሚጠቀሱት ርዕሶች ምንድነው መረጃዎች እንዲያሻሚ ናቸው? ከዛም አልፎ ተርፎ ርዕሱ የኢጅቲሃድ ርዕስ ነው በመጀመሪያ ደረጃ አይደለም። የተስሊም ርዕስ ከሆነ የተስሊም ርዕስ ነው፣ እጅ የመስጠት ጉዳይ ነው። ትግል አድርገህ ሌላ አዲስ መንገድ ማምጣት አይፈቀድም ማለት ነው። ስለዚህ ሆኖም አሉ የላይኛው ሐዲስ እንደሚያስረዳው፣ ሆኖም ነገር ግን የላይኛው ሐዲስ እንደሚያስረዳው በዚህኛውም ርዕስ ላይ ቢሆን እውነትን ለማወቅ ሁሉም እንደየአቅሙ መጣር ይጠበቅበታል አሉ። እያችሁ ምንድነው ሐዲሱ የሚያስረዳው? ኢዘ እጅተሀደ ይላል አይደል? ትግል ካደረገ ስለሚል እውነትን ለማግኘት ሰውየው ምን አገባኝ የኺላፍ ርዕስ አይደለ አንዱን እልፍ አድርጌ ለነፍስዬ የሚስማማኝን ልሂድ ቢል አያስኬድም። ለምን? ኢጅቲሃድ ማድረግ እንዳለበት ያሳያል ሐዲሱ። ጥረት ማድረግ አለበት። ገብቷችኋል አይደል? ሆኖም ሐዲሱ እንደሚያስረዳው በዚህ አይነት ርዕስ እንኳን ኺላፍ ባለበት እንኳን ርዕስ ምንድነው ማድረግ ያለበት ሰውየው? ጥረት ማድረግ አለበት አይደል? ሐቅን ለማግኘት የትኛው ነው ወደ ሐቅ የቀረበው የሚለውን ጥረት ያደርግና አላህ Subhanahu Wa Ta'ala እንዳላቸው ሙእሚኖች ይሆናል። እንደማን? እነዛ الذين يستمعون القول فيتبعون أحسنه ንግግርን ይሰሙና አላህ ይከተላሉ። አሕሰኑን ለመረጃ ቅርብ የሆነውን፣ አላህን ለመፍራት የተሻለ የሆነውን፣ ለአኺራቸው ቀረብ የሚለውን፣ እንደ አላህን ለመፍራት ለተቅዋ ጥሩ የሆነውን መረጃ ያሳመናቸውን ይከተላሉ ማለት ነው። ስለዚህ ጥረትም ይጠይቃል ማለት ነው። ርዕሱ የኢጅቲሃድ ከሆነ ኢጅቲሃድ ከሆነ እንጂ የኢጅቲሃድ ነው አልሐምዱሊላህ ተገላገልኩኝ፣ ስለዚህ ለነፍሴ የምትስማማኝን ቅልብ አድርጌ ልሂድ አይደለም መሆን ያለበት። ይሄም ለሙጅተሂድ ነው የሚሆነው፣ እወቁ፣ ለሙቀሊድ አይሆንም። ሙቀሊድ ማለት የኢጅቲሃድን ፈትዋን የሚከተል ሰው አንደኛ አይነት ሰው ፈትዋ ተከታይ ነው። ፈትዋ ስንከተል የሆነን አካል ስንቀልድ መረጃ እንጠይቃለን። መረጃ የደገፈውን ነው ይዘን የምንሄደው እንጂ በራሳችን ፈትፍተን ኢጅቲሃድ አድርግ ያለው ይሄኛው ነው መንገድ የሚያዋጣው አትልም። ሙጅተሂዱ ኢጅቲሃድ አድርገው ቀደምቶች የተለያዩበትን ርዕስ ከመረጃ አንፃር የሚደግፈውን መረጃ የያዘውን ይዘህ ትቀጥላለህ ማለት ነው። በመጨረሻም አለ ሙአሊፉ ይህ ጽሁፍ ለስህተተኞች ምራቻን፣ በዚህ ጉዳይ ላይ ለተሳሳቱ ማለት ነው ምራቻን፣ በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ጉዳይ ለጠመሙ ሰዎች ቀጥተኛ መንገድ መመራትን፣ ለተጠራጣሪዎች አንዳንድ ሹብሃ ላለባቸው እርግጠኝነትን እርግጠኛ እንዲሆኑ አቋምህን ጽናበት፣ ለእርግጠኞች ደግሞ ጽናትን የሚያወርስ እንዲሆን አላህን እማጸነዋለሁኝ፣ አላህን Subhanahu Wa Ta'ala እማጸናለሁ አለ። ስለዚህ በመጽሐፉ ላይ የተብራሩትን ቁም ነገሮች በአግባቡ መረዳት በአላህ ፍቃድ ከጥመት ውዥንብሮች መጠበቂያ እንዲሆን ተስፋ በማድረግ የአማኞች ጋሻ ብዬ ሰይሜዋለሁ አለ። ምክንያቱም እዚህ ኪታብ ላይ ነገሮችን በጥንቃቄ መረዳት ከጥመት ውዥንብሮች መጠበቂያ ነው። ጋሻ ከጦር መጠበቂያ እንደሆነ ሁሉ፣ ከቀስት መጠበቂያ ሁሉ፣ ከዚህ አይነትም ቀስት ከእንዲህ አይነትም ጦር አላህ እንዲጠብቀው ሙእሚንን በዚህ ርዕስ ላይ የአማኞች ጋሻ ብዬዋለሁ አለ። እንግዲህ ኪታቡን በተቻለን መጠን ለመረዳት ጥረት ማድረግ አለብን። ኢንሻአላህ ጠቃሚ ሆኖ ታገኙታላችሁ። ጠቃሚ ሆኖ ከራሳችን አልፈን ለሌሎች ጉዳዩ ላይ ለተወዛገቡ ሰዎች መልስ ለመስጠት መሰረታዊ የሆኑ መርሆችን በትክክል የሙአሊፉ ሙራድ ገብቶን ከሆነ፣ መረጃዎቹ በትክክል ገብተውን ከሆነ ኢንሻአላህ እናደርጋለን። በአላህ ፍቃድ ደግሞ አንዳንድ ሙናሰባዎች ኖረው ምሳሌ መሰጠት ካለበት ኪታቡ ላይ ባይኖርም ካለው ዋቂዕ ጋር ካለው ነባራዊ ሁኔታ ጋር አንዳንድ ምሳሌዎችን እንጠቅሳለን በመሃል በመሃል ኢንሻአላህ ተዓላ እንደ መጨመሪያ ማለት ነው። ስለዚህ እንደ መሸጋገሪያ ይላል አይደል? መሸጋገሪያ ላይ ክፍል አንድ እንግዲህ መሸጋገሪያ ሲል ወደ ዋናው ቁም ነገር መግቢያ ብሎ ነበር። አሁን ደግሞ መሸጋገሪያ ወደ ቁም ነገሩ ማለት ነው። መሸጋገሪያ ነው። ዋናው ቁም ነገር የሚደርስበት ቦታ አለ ማለት ነው። እና ክፍል አንድ ላይ በመጀመሪያ መሸጋገሪያ መንደርደሪያው ምንድነው? የጉዳዩ አንገብጋቢነት፣ የአላህ ስሞችና ባህሪያቶችን መማር ምን ያክል አሳሳቢ ነው። አሳሳቢ ነው justification ኑ ማለት ነው። አሁን መዘጋጀት አለበት፣ ማንበብ አለብኝ ወይስ ማንበብ የለብኝም ብለህ እንድትወስን የሚያደርግህ፣ ይህን ኪታብ ልቅራው አልቅራው ብለህ እንኳን እንድትወስን የሚያደርግህ የጉዳዩን አሳሳቢነት ስታቅ ነው አይደል? Significance ኡን ማለት ነው። በትክክል ይሄ ጉዳይ በጣም አስፈላጊ መሆኑን ስታምንበት ነው። ምን አለ? የእውቀት አይነቶች ብዙ ናቸው። መቼም ዒልም ብዙ አይነት ነው። የአስፈላጊነታቸውም ደረጃ እንዲሁ ይለያያል አይደል? ሁሉም ዒልም በእኩል ደረጃ አያስፈልግም። ታዲያ የአንድ ዘርፈ እውቀት ማለት የአንድ የእውቀት ዘርፍ እንደማለት ነው። የአንድ የእውቀት ዘርፍ ማለት department ወይም ርዕስ ማለት ነው፣ ወይም ፈን ማለት ነው። የአንድ ፈን ክብርና ቦታ በዋነኝነት የሚለካው የእውቀቱ ትልቅነት ትንሽነት በዋነኝነት በምንድን ነው የሚለካው ካላችሁ፣ የሚለካው በውስጡ ባካተተው ርዕስ ታላቅነት መሆኑ ይታወቃል። ርዕሱ የያዘው ጉዳይ ውስጡ ስለምን ያወራል? ስለዚህ ጉዳይ የሚያወራ ከሆነ እውቀቱ ትልቅ ነው ማለት ነው። አሁን ለምሳሌ ስለ ባዮሎጂ የሚያወራን ትምህርትና ስለ ባዮሎጂ የሚያወራ ትምህርትና ስለ ዲን የሚያወራ ትምህርት አንድ አይደሉም። ርዕሱ ስለሚለያይ ማለት ነው። ለአንድ ለ medicine ተማሪ ስለ ባዮሎጂ የሚያወራና ስለ mathematics የሚያወራ እኩል ላይሆኑ ይችላሉ። እሱ ዘንድ ካለው ነገር አንጻር ማለት ነው። ስለዚህ ውስጡ ከያዘው ነገር አንጻር፣ ከይዘቱ አንጻር ነገሮች ትልቅና ትልቅ ይባላሉ፣ ትንሽ። በዚህ መሰረት በእውቀት ሊዳሰሱ ከሚችሉ አጀንዳዎች ሁሉ፣ በእውቀት ሊዳሰሱ ሊጠኑ ከሚገቡ አጀንዳዎች፣ ርዕሰ ጉዳዮች ሁሉ ይበልጥ ክቡርና አሳሳቢ የሆነው የጌታችን ማንነት የሚገለጽባቸውን አምላካዊ ስሞችና ባህሪያቶቹን ወይም ባህሪዎቹን የተመለከተው ርዕሰ ጉዳይ ነው። የአላህን ማንነት የምናውቀው በምንም አይደለም። አላህን መታወቅ አለብን። የመጀመሪያው አላህ መታወቅ አለበት። አላህ ደግሞ የሚታወቀው በስምና በባህሪያቶቹ ነው። በዚህም ርዕስ ነው ብዙ ሰው የጠመመው። ምን አህል القبلة፣ ወደ ቂብላ ዞረው ከሚሰግዱ ሰዎች ብዙ የጠመመው በዚህ ርዕስ ነው። ስለዚህ የመጀመሪያው መስተካከል ያለበት ስለምናመልከው አምላክ ማንነት ማወቅ አለብን። ከዚህ ጉዳይ በኋላ ነው ሌሎች ጉዳዮች የሚመጡት። የመጀመሪያው የመልእክተኞችም የመልእክታቸው አስኳል የአላህ ጉዳይ ነው። አላህን ከፍጥረታቱ ጋር ማስተዋወቅ ነው የሰሩት ትልቁ ስራቸው መልእክተኞች። አላህን ከፍጥረታቱ ጋር ማስተዋወቅ፣ አምላካችሁ ማለት እንዲህ እንዲህ ነው፣ ይህ ማለት ነው። አላህ ደግሞ በምንም አይታወቅም፣ የሚታወቀው በስምና በባህሪያቶች ነው። ስለዚህ ርዕሱ እጅጉን አንገብጋቢ ለመሆኑ ጥያቄ የለውም። የአላህ ጉዳይ ነው፣ ስለ አላህ የማወቅ ጉዳይ ነው። ስለዚህ የርዕሱን ታላቅነት ከሚያጎሉት ምክንያቶች አንዱ ነገሩን በጣም ጎላ አድርገው ከሚያሳዩት ምክንያቶች አንዱ ከፍጥረተ ዓለሙ መገኘትና በውስጡ ከሚስተናበሩት ሂደቶች በስተኋላ ካሉት ጥበቦች ጋር ያለው ቁርኝት ነው ይላል። የአላህ Subhanahu Wa Ta'ala ስምና ባህሪ እኮ የሚገርማችሁ ከፍጥረተ ዓለሙ መገኘትና በውስጡ ከሚካሄዱት፣ ከሚስተናበሩት፣ ከሚወጡ ከሚገቡት ሂደቶች፣ አጠቃላይ process ኦች በስተኋላ በስተጀርባ ካሉት ጥበቦች ጋር ያለው ግንኙነት ነው። ከዚህ ሁሉ እንቅስቃሴና ፍጥረት ዓለም ጉዳይ ጋር የአላህ Subhanahu Wa Ta'ala ስምና ባህሪ ቀጥተኛ ቁርኝት አለው። ዓሊምነቱ፣ ቻይነቱ፣ ቃዲርነቱ፣ ሐኪምነቱ ስታስብ ከነኚህ ከምታያቸው አስገራሚ ነገሮች በስተጀርባ የአላህ ስሞችና ባህሪያቶች ቅርብ የሆነ ቁርኝት አላቸው። የሚገርመው ሊመን ካነ ለሁ በትክክል መገንዘብ ለሚችል፣ መረዳት ለሚችል ሰው ማለት ነው። በትክክል ለነገሮች ቦታ ለሰጠ ሰው በትክክልም ነገራቶች ሁሉ ይገርማሉ። ወፊ ኩል ሸይእን ለሁ አያ ተድሉ ዐላ አነሁ ዋሂድ፣ በአላህ ማንነት ጠቋሚ የሆኑ ምልክቶችን ያያል። ከፍጥረት ዓለሙ ሁሉ እና በውስጡም ካለው ሂደት ጋር ቁርኝት አላቸው አለ የአላህ ስሞችና ባህሪያቶች። ለዛ ነው ቃለ ተዓላ አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚነል አርዲ ሚስለሁነ يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما ይላል። አላህ ማለት ያ ሰባት ሰማያትን ከምድርም መሰላቸውን የፈጠረ ነው ማለት ከምድርም ሰባት ማለት ነው። ሰባት ሰማያትን ማለት ከምድርም ሰባት የፈጠረ ነው። በመካከላቸው ይላል አላህ ትእዛዙ ይወርዳል። ትእዛዙ ይወርዳል ኬት? ከላይ ወደ ታች። በመካከላቸው የአላህ Subhanahu Wa Ta'ala ትእዛዝ ይወርዳል። ከላይ ወደ ታች ስለሆነ ነው ይወርዳል ያለ አላህ Subhanahu Wa Ta'ala። እነዛን አላህ በሁለት ነገር ላይ አላህ በሁሉም ነገር ላይ ቻይ ነው። አላህ በሁሉም ነገር ላይ ቻይ መሆኑንና ሁሉን ነገር በእውቀት እንዳካበበ እንዳዳረሰ ታውቁ ዘንድ ነው ይሄን ያደርጉት ይላል አላህ Subhanahu Wa Ta'ala። አላህ ማለት ሰባት ሰማያትና ሰባት ምድርን ፈጥሮ ከዛም በውስጡ ያለውን አምር ሲያስተናብር፣ አምር ሲያስተካክል ይሄን ያደረግኩት እንድታውቁ ዘንድ ነው አለ። ምን የአላህ እሺ ምንድነው የሚለው? አላሁ الذي خلق سبع سماوات፣ አላህ ማለት ያ የፈጠረ ነው ሰባት ሰማያትን፣ ومن الأرض مثلهن ከመሬትም የእነሱን አምሳያ፣ يتنزل الأمر بينهن በመካከላቸው ይወርዳል ትእዛዙ በሰማይና በምድር መካከል ማለት ነው። لتعلموا እንድታውቁ ነው፣ أن الله على كل شيء قدير። ይህንን ነው ትልቁ ቁም ነገር፣ አላህ ሁሉንም ነገር ቻይ እንደሆነ እንድታውቁ ነው። አላህ የማይችለው ነገር የለም። አላህ የማይችለው ነገር አለ ብለን እንናገራለን የሚሉት ሙዕተዚላዎች ናቸው። አላህ የማይችለው ነገር የለም። አላህ የማይችለው ነገር እንደሌለ እንድታውቁ ነው። وأن الله قد أحاط بكل شيء علما፣ አላህ በሁሉ ነገር ላይ